ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት ወጣቶች ወንድሞችና እህቶች በባሕርይ አምላክ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም እላችኋለሁ። እንደምን አላችሁ? እንደምን ሰነበታችሁ? ዛሬ እንደ እግዚአብሔር አምላክ ፈቃድ የምንነጋገረው ብርሃነ ዓለም ቅዱስ ጳውሎስ ለገላትያ ሰዎች በላከላቸው መልእክት ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ብሎ ከዘረዘራቸው ሐሳቦች ውስጥ የምንመለከተው ፍቅርን ነው። ብርሃነ ዓለም ቅዱስ ጳውሎስ መንፈሳውያን ሁሉ እግዚአብሔር ደስ የሚያሰኝበትን ፍሬ ሊያፈሩ እንደሚገባ በስፋት ያስተማረ ታላቅ ሐዋርያ መምህር እንደመሆኑ መጠን እነዚህ የመንፈስ ፍሬ የተባሉትን ደግሞ በአጭር ሐሳብ ጠቅልሎ አስቀምጧቸዋል። ይህንን የመንፈስ ፍሬ የእግዚአብሔር የሆነ ሁሉ፣ መንፈሳውያን የሆነ ሁሉ፣ ኦርቶዶክሳውያን የሆነ ሁሉ በሕይወቱ ውስጥ ሊጨብጣቸው ወይም ሊደርስባቸው ወይም ሊይዛቸው የሚገቡ መንፈሳዊ ሀብታት ናቸው። እነዚህ ከእግዚአብሔር የሚገኙ መንፈሳዊ ሀብታት ናቸው። ስለዚህ ክርስቲያን ሁሉ ጉዞው እነዚህን በመጨበጥ የፈጠረውን አምላኩን ደስ በማሰኘት ለተስፋው መንግስት እንዲበቃ ራሱን ማዘጋጀት ነው። በዚህ ላይ እንደገለጸው መንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃትና ራስን መግዛት ነው ብሎ ነው ያስቀመጠልን። እነዚህን ደግሞ የሚከለክል ሕግ የለም ብሏል። እነዚህን የሚፈጽም ሰው ከሕግ በላይ ይሆናል። በሕግ አይገደብም፣ በሕግ አይታጠርም፣ በሕግ አይታሰርም ማለት ነው። በእነዚህ ውስጥ የሚኖር ሰው ከሕግ በላይ ሆኖ የሚኖር ነው ማለት ነው። ይሄ ትልቅ መንፈሳዊ ግብ ነው። ማናቸው መንፈሳዊ ሰው ወደዚህ ደረጃ ራሱን ማሳደግ ራሱን ማድረስ ይገባዋል ማለት ነው። እንግዲህ በዚህ ላይ አንድ ሐሳብ መረዳት ይገባል። ብዙ ጊዜ የመንፈስ ፍሬዎች እየተባለ ይገለጻልና ፍሬዎቹ ብዙ አይደሉም። እግዚአብሔር አንድ ነው፣ መንፈሱም አንድ ነው፣ ፍሬውም አንድ ነው። የጠቀሰልን እዚህ ላይ በነጠላ አንቀጽ መሆኑን መረዳት ይገባል። የመንፈስ ፍሬ ግን ብሎ ነው የጀመረው። የዘረዘራቸው ሐሳቦች ግን የመንፈስ ፍሬ መገለጫዎቹ ናቸው። ሀብታቱ ብዙ ናቸው፣ ፍሬው ግን አንድ ነው። ስለዚህ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃትና ራስን መግዛት ነው። እነዚህን ደግሞ የሚከለክል ሕግ የለም ብሎናል። ከሕግ በላይ የሚያደርጉ ናቸው ብለናልና ፍቅርና ራስን መግዛትን የእነዚህ የመንፈስ ፍሬ ብሎ የዘረዘራቸው መገለጫ ሐሳቦች መጀመሪያና መጨረሻ ላይ ነው ያስቀመጣቸው፣ መግቢያና መውጫን ያደረጋቸው። ሌሎቹ በእነዚህ ውስጥ ያሉ ናቸው። ስለዚህ ዋናዎቹ ሐሳቦች እዚህ ውስጥ ፍቅርና ራስን መግዛት ናቸው ማለት ነው። ትኩረት ለመስጠት እንዲመቸን ነው ይህንን በዚህ መንገድ የምንመለከተው። የተጠቀሱት ሁሉ የመንፈስ ፍሬ መገለጫዎች ናቸው። ነገር ግን የእነርሱ የተቀመጠው ቅጥራቸው በመግቢያው ፍቅር፣ በመውጫው ደግሞ ራስን መግዛት ነው። እነዚህ አጥር ናቸው ማለት ነው። ትልቅ ከተጠቀሱት ሀብቶች ውስጥ ታላላቆቹ ናቸው። ስለዚህ እነዚህን ሐሳቦች እንመለከታለን። እንግዲህ ፍቅር የሚለውን ስንመለከት ፍቅር በጣም ሰፊ ሐሳብ የያዘ ነው። በመጽሐፍ ቅዱስ ውስጥ በጣም በጥልቀት ልንረዳው የሚገባ፣ በየጊዜው በሕይወታችን ልናሰላስለው የሚገባ፣ ቅዱስ መጽሐፍን በማጥናት በጸሎት በመታገዝ በእግዚአብሔር መንፈስ ቅዱስ በመደገፍ ፍቅር የሚለውን ሐሳብ ለመረዳት መጣር ይገባል። ፍቅር ትልቅ ሐሳብ ነው በቅዱስ መጽሐፍ ውስጥ። በተለይም ደግሞ በሐዲስ ኪዳን ፍቅር ትልቅ ነገር ነው። መጽሐፍ ቅዱስ በሐዲስ ኪዳን የሚያስተምረን ሙሉውን ፍቅር ነው። ሐዲስ ኪዳን የፍቅር ትምህርት ነው። ሕጉም የሐዲስ ኪዳን ሕግ የፍቅር ሕግ ነው። ሁሉ በፍቅር ተጀምሮ በፍቅር የሚያልቅ ነው። አምላክ ሰውን ለማዳን ከሰማያዊ ክብሩ ከወረደበት ጊዜ ጀምሮ የማዳንን ስራ የፈጸመበት የፍቅር መንገድ ነው፣ የፍቅር ሂደት ነው። ስለዚህ ክርስቲያኖች ሁሉ ለፍቅር ትልቅ ትኩረት ልንሰጠው ይገባል። ይሄ እኛ የምንማረው ፍቅር ወይም ቅዱስ መጽሐፍ የሚያስተምረን ፍቅር ዓለሙ በየዕለቱ እንደሚነግረን አይነት ፍቅር እንዳይደለ ደግሞ መረዳት ያስፈልጋል። ከዚህ ከዓለሙ የመዝገበ ቃላት ሐሳብ መውጣት ያስፈልጋል። እኛ የእግዚአብሔር ሰዎች ስለሆንን የምንመራው በእግዚአብሔር መንፈስ ነው። የምንመራው በእግዚአብሔር ቃል ነው። የምንመላለሰው በእግዚአብሔር ቃል ነው። የእግዚአብሔርን ቃል እንደ እግዚአብሔር ሐሳብ በመረዳት ነው ከእግዚአብሔር ጋር መዛመድ፣ ከእግዚአብሔር ጋር መገናኘት የሚቻለው እና ፍቅር በዓለም ውስጥ እንደምናውቀው ወይም እየሰማን እንዳደግነው አይደለም። በጣም ጥልቅ የሆነ ሐሳብ ያለው ነው። ሁሉ ነገር የሚጠቀልለው በፍቅር ነው። እግዚአብሔር ዓለማትን የፈጠረው በፍቅር ነው። ሰውን የፈጠረው በፍቅር ነው። ዓለማቱን የሚመገበው የሚያስተዳድረው በፍቅር ነው። የጠፋውን ሰው የፈለገው በፍቅር ነው። የመከራ ተቀብሎ ተሰቅሎ ያዳነው በፍቅር ነው። ስለዚህ ሁሉ ነገር ፍቅር ነው። የሐዲስ ኪዳን ሕግም በዮሐንስ ወንጌል ላይ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን እነሆ አዲስ ትእዛዝ እሰጣችኋለሁ እርስ በርሳችሁ ትዋደዱ ዘንድ። አዲስ ትእዛዝ፣ አዲስ ትእዛዝ የተባለችው የፍቅር ሕግ ናት። ስለዚህ በሐዲስ ኪዳን ፍቅር ነው ትልቅ ዋጋ ያለው። ይልቁንም ደግሞ ወልደ ነጎድጓድ ቅዱስ ዮሐንስ በወንጌሉም ላይ በስፋት የሚያስተምረን የፍቅርን ትምህርት ነው። በመልእክታቱም ላይ በሙሉ የሚነግረን የፍቅርን ሐሳብ ነው። ስለዚህ ከወንጌላቱ ሁሉ ቅዱስ ዮሐንስ ስለ ፍቅር ነው አስፍቶ አምልቶ ያስተማረን፣ የመከረን፣ የነገረን። ስለዚህ ለፍቅር ትልቅ ዋጋ መስጠት ያስፈልጋል። የፍቅር መነሻው ደግሞ ራሱ እግዚአብሔር ነው። ሰው ፍቅርን ማወቅ ከፈለገ እግዚአብሔርን ማወቅ አለበት። ከእግዚአብሔር ጋር ካልተዛመደ በቀር ስለ ፍቅር ሊረዳ አይችልም፣ ወይም ስለ መንፈሳዊ ፍቅር ሊረዳ ሊደርስበትም አይችልም። ስለዚህ ሰው ፍቅርን ለማወቅ ከእግዚአብሔር ጋር መገናኘት ያስፈልገዋል ማለት ነው። ምክንያቱም ቅዱስ ዮሐንስ ቅድም እንዳልነው ስለ ፍቅር በስፋት ያስተማረን አባት ነው ብለናልና በመጀመሪያ መልእክቱ ምዕራፍ 4 ቁጥር 8 ላይ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ብሎናል። በቃ ፍቅር ራሱ እግዚአብሔር ነው። ስለዚህ ስለ ፍቅር ማወቅ የፈለገ ሰው እግዚአብሔርን ማወቅ አለበት፣ ከምንጩ መገናኘት አለበት። ስለ ፍቅር አውቃለሁ የሚል ሰው ከእግዚአብሔር ጋር የተዛመደ የተገናኘ መሆን አለበት። ምክንያቱም ግልጽ አድርጎ ነው ዮሐንስ ያስቀመጠው፣ ፍቅር የሌለው እግዚአብሔርን አያውቅም ብሎናል። እግዚአብሔርን የሚያውቅ ደግሞ በፍቅር የሚኖር ሰው ነው ማለት ነው። ለምን? እግዚአብሔር ራሱ ፍቅር ነው። ስለዚህ ስለ ፍቅር ሐሳብ ለመረዳት ወደ እግዚአብሔር ባህሪ ተመልሶ ማጥናትና ማየት ያስፈልገናል ማለት ነው። ምክንያቱም እግዚአብሔር ሰውን ራሱ ካለምንም ነገር ወደደው እንጂ ሰው እግዚአብሔርን አልወደደውም። እግዚአብሔር ስለወደደን ነው እኛ በፍቅሩ የምንኖረው እንጂ እኛ እንደወደድነው መጠን አይደለም። የእግዚአብሔር ፍቅር ጥልቅ ነው፣ አይመረመርም፣ ስፋት ያለው ነገር ነው። ስለዚህ በተለይም ደግሞ እኛ ሰዎች ከእግዚአብሔር ጋር ተዛምደን ተሳስረን ለመኖር እንድንችል የእግዚአብሔርን ፍቅር አስቀድመን ማወቅ አለብን፣ መረዳት አለብን። ለሰው ያለው ፍቅር ምን ያህል እንደሆነ፣ ሰውን ምን ያህል እንደወደደው፣ ምን ያህል እንዳፈቀረው፣ ምን ያህል እንዳከበረው ሰው ማወቅ አለበት። ከዚህ ፍቅር ጋር ካልተገናኘ ሰው በክርስትና ሕይወት መኖር አይችልም። ከእግዚአብሔር ጋር አንድ ሆኖ እግዚአብሔርን ደስ እያሰኘ መኖር አይችልም። ስለዚህ ሰው የእግዚአብሔርን ፍቅር መረዳት አለበት። የእግዚአብሔርን ፍቅር ለመረዳት በባህሪው ለሰው ልጅ ያለውን ፍቅር ምን ያህል እንደሆነ ከጥንተ ተፈጥሮ ጀምሮ ነው ሲያስተምረን የነበረው መረዳትና ማስተዋል ካለ። እንግዲህ እንደምናውቀው በኦሪት ዘፍጥረት እንደምናየው ፍጥረታትን እግዚአብሔር የፈጠረው ለሰው ልጅ ነው። ፍጥረት ሁሉ የተፈጠረው ለሰው ስለ ሰው ነው። በስድስተኛው ዕለት ሊፈጥረው ላሰበው ሰው የሚሆነውን የሚመቸውን መኖሪያውን፣ ስፍራውን፣ የሚበላውን፣ የሚጠጣውን፣ የሚለብሰውን፣ የሚደሰትበትን ለአእምሮ፣ ለሰውነት፣ ለመንፈስ የሚሆኑትን ነገሮች ሁሉ ሲያዘጋጅ ነው የቆየው። ይህንንም ደግሞ ነቢዩ ሙሴ በግልጽ አስረድቶናል። በተለይም ደግሞ በስድስቱ ዕለት ፍጥረታትን ከፈጠረ በኋላ በሰባተኛው ዕለት አረፈ ይለናል። አረፈ የድካም ውጤት ነው። ድካም የእግዚአብሔር ባህሪ አይደለም። ግን ሙሴ እግዚአብሔር ለሰው ልጅ ያለውን ፍቅር እንድንረዳ ነው በድካም የገለጸው። ደከመ፣ አረፈ ብሎ የገለጸው። ስለዚህ በስድስቱ ዕለት እግዚአብሔር ሲደክም ነበር ማለት ነው። የደከመው ለማን ነው? ለሰው ልጅ ነው። ለሰው ልጅ የሚመቸውን ነገር ይሄ ቀረ ይሄ ጎደለ እንዳይሰኝ አድርጎ ፍጥረታትን ሁሉ ፈጥሮልናል። ፍጥረታቱንም ሁሉ ሲፈጥር በየዕለቱ አመሻሽ ላይ ቅዱስ መጽሐፉ እንደሚያስረደን እነሆ እግዚአብሔር የፈጠረውን ፍጥረት መልካም እንደሆነ አየ ነው የሚለን። መልካም እንደሆነ አየ፣ በየዕለቱ መልካም እንደሆነ አየ፣ መልካም እንደሆነ አየ። በስድስተኛው ዕለት ሰውን ከፈጠረ በኋላ ግን እጅግ መልካም ሆነ ይላል። ፍጥረቱ ተካተተ በሰው ልጅ፣ የእግዚአብሔር ዓላማ ተፈጸመ፣ ተከናወነ ማለት ነው። ይሄንን ሁሉ ገለጻ የተገለጸው ስለ ሰው ልጅ ነው። እግዚአብሔር በባህሪው ፍጹም ነው፣ እንከን የለበትም። በሚፈጥረው ፍጥረት ውስጥ ጉድለት የለበትም። ግን እግዚአብሔር የፈጠረውን ፍጥረት አይቶ መልካም ሆነ የሚለው በስድስተኛው ዕለት ለሚፈጥረው ለሰው ልጅ ነው። ስለዚህ በየዕለቱ ፍጥረታትን የፈጠረው ለሰው ልጅ እንደሆነ እንረዳለን። ይህም የእግዚአብሔር የፍቅሩ መገለጫ ነው።
የሰውን አፈጣጠር ራሱ ብንመለከተው እግዚአብሔር ለሰው ልጅ ያለውን ፍቅር እንድንረዳ አድርጎ የሰራው ጥልቅ የፍቅር ስራ መሆኑን እንመለከታለን። ፍጥረታቱን ሁሉ የፈጠራቸው አንድም በለሆሳስ አንድም ደግሞ በቃል ነው። ሰውን ሲፈጥረው ግን በለሆሳስም በቃልም አልፈጠረውም። የፈጠረው በእጆቹ ነው። የሰራው በእጆቹ ነው። ከምድር አፈር አበጀው ነው የሚለን። በመለኮት እጅ ነው የተፈጠርነው። ከተፈጠሩት ፍጥረታት በሙሉ በእግዚአብሔር እጅ የተፈጠረ ፍጥረት የለም። ስለዚህ ይሄ ሰው እግዚአብሔር ሰውን ምን ያህል እንደወደደውና እንዳፈቀረው ማሳያው ነው ማለት ነው፣ በእግዚአብሔር እጅ መፈጠር። ሁለተኛም ደግሞ የፈጠረን በራሱ መልክ ነው፣ በራሱ አምሳል ነው የፈጠረን። ይሄም ሌላው የፍቅሩ መገለጫና ማሳያ ነው። ምክንያቱም ከፈጠረው ስነ ፍጥረት ሁሉ በእግዚአብሔር መልክና አምሳል የተፈጠረ ከሰው በቀር የለም። ሶስተኛም ደግሞ የሕይወትን እስትንፋስ እፍ ብሎበት ለዘላለም ሕያው እንዲሆን አድርጎታል። የእግዚአብሔርን እስትንፋስ የተቀበለ ነው ሰው። ስለዚህ ከፍጥረቱ ሁሉ የእግዚአብሔርን እስትንፋስ የተቀበለ ማንም ፍጡር የለም። ይሄ የሆነው የተደረገው ለሰው ልጅ ብቻ ነው። ስለዚህ እግዚአብሔር ሰውን ምን ያህል እንደወደደው፣ እንዳከበረው፣ እንዳፈቀረው በዚህ ማየት እንችላለን። ስራዎቹ ሁሉ ፍቅር ናቸው ብለናልና እንግዲህ በራሱ እጅ ፈጥሮታል፣ በራሱ መልክ ፈጥሮታል። የሕይወትን እስትንፋስ እፍ ብሎበት ሰጥቶታልና ለፈጠረው ፍጥረት ሁሉ ደግሞ በስድስቱ ዕለታት ደከመበት ለተባለው ፍጥረት ሁሉ ደግሞ ገዢ፣ አስተዳዳሪ፣ መጋቢ ያደረገው ደግሞ ሰውን ነው። ያነገሰው በፍጥረቱ ሁሉ ላይ ሰውን ነው። ይሄ ለሰው ልጅ ያለውን ፍቅር ማሳያው ነው። ክርስቲያን ይሄንን የእግዚአብሔርን ፍቅር እንዲህ አድርጎ መረዳት አለበት፣ እንዲህ አድርጎ ማስተዋል አለበት። ቅዱስ መጽሐፍ ይህንን በብዙ ስፍራ ይነግረናል፣ ያስተምረናል። ቅዱስ ዮሐንስ በመጀመሪያ መልእክቱ በምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። የእግዚአብሔር ፍቅር እንዲህ ነው፣ እንዲሁም ነን ይላል። እግዚአብሔር ልጆቹ ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። ይሄ ታላቅ የእግዚአብሔር ፍቅር ነው ማለት ነው። ምንጩ ፍቅር የሚመነጨው ከእግዚአብሔር ነው። እንደዚሁ በዚያው መጀመሪያ መልእክቱ ምዕራፍ 4 ቁጥር 9 ላይ ደግሞ በዚህ የእግዚአብሔር ፍቅር እንደተገለጠ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና ብሎ ደግሞ ይነግረናል። የእግዚአብሔር ፍቅር በእኛ ዘንድ የተገለጠው የሚወደውን የባህሪ ልጁን ወደ ዓለም ያድነን ዘንድ ውረድ፣ ተሰቀል፣ ሙት ብሎ ወደ ዓለም ልኮልናል። ሰውን ስለወደደው ስላፈቀረው ማለት ነው። ሰው በበደል ምክንያት በኃጢአት ምክንያት ከእግዚአብሔር ጋር ተጣልቶ የሞትን ሕግ ተሸክሞ ከገነት ከተሰደደ በኋላ የእግዚአብሔር ፍቅር አልተለየውም፣ እንዲጠፋ አልወደደም። አንድያ ልጁን ላከልን፣ ሰደደልን ይላል። ይሄ ነው ፍቅር ማለት። እንግዲህ ከዚህ ፍቅር ጋር ነው መገናኘት የሚገባው። ፍቅርን በዚህ መንገድ ለመረዳት ካልሞከርን የክርስትና ሕይወት አስቸጋሪ ነው የሚሆነው። እንደዚሁ ዮሐንስ በወንጌሉ ምዕራፍ 3 ቁጥር 16 ላይ ይሄን ሲያጠናክርልን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እግዚአብሔር የፍቅር አባት ነው። እግዚአብሔር የፍቅር አምላክ ነው። ሰውን በፍቅር ነው የወደደውና ያከበረው፣ እንዲጠፋም አልወደደም ይለናል። እንደዚሁ በዮሐንስ መልእክት የመጀመሪያው መልእክት ምዕራፍ 4 ቁጥር 10 ላይ ፍቅርም እንደዚህ ነው፣ እግዚአብሔር ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ይላል። እኛማ እግዚአብሔርን አለመውደዳችንን ሕጉን በመጣስ ትእዛዙን በመተላለፍ እርሱን በማሳዘን ተላልፈነዋል። እኛ የእግዚአብሔር ፍቅር በእኛ ዘንድ አልነበረም። የእግዚአብሔር ፍቅር ግን ፍጹም ነው፣ ፍጹም ነው። ፍጹም ፍቅር ማለት እግዚአብሔር ነው። ስለዚህ ሰው በፍጽምና መኖር ከፈለገ ከእግዚአብሔር ፍቅር ጋር መገናኘት አለበት። እሱ ነው የወደደን እንጂ እኛ እንደወደድነው መጠን አይደለም። የኛ ፍቅር ፍጹም አይደለም። ዕለት ዕለት በኃጢአት የምንመላለስ በዚህ ዓለም ድቀት ውስጥ የምንኖር ሰዎች የእግዚአብሔር ፍቅር አለን ብለን በድፍረት መናገር አንችልም። ጸጋው ያኖረናል፣ ጸጋው ያመላልሰናል፣ ጸጋው በፊቱ ያቆመናል፣ ጸጋው ስሙን እንድንጠራ ያደርገናል እንጂ እኛ እግዚአብሔርን እንደወደድነው መጠን አይደለም። የእግዚአብሔር ፍቅር በእኛ ላይ የበዛው እግዚአብሔር በባህሪው ፍቅር ስለሆነ ነው። ፍቅሩም ደግሞ ፍጹም ስለሆነ ነው። በሁኔታዎች ላይ ያልተመሰረተ መስዋዕታዊ ፍቅር ያለው ከእግዚአብሔር ዘንድ ብቻ ነው። እንግዲህ የባህሪ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስም ራሱ በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ እንደተነገረን ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ብሎ የፍቅር ጥግ ምን ድረስ እንደሆነ አስተማረን። ራስን ለሌላ መስዋዕት አድርጎ አሳልፎ እስከ መስጠት ድረስ ነው የፍጹምነት ፍቅር ብሎ ነገረን።
ነግሮንም አልቀረም። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን የተናገረውን ቃል በቀራንዮ ላይ ደግሞ ፈጽሞ አሳይቶናል። እጆቹን ዘርግቶ እርቃኑን የእሾህ አክሊል ደፍቶ መከራ ስቃይን ሕማምን ተቀብሎ እኛን ስለማዳን በመስቀል ላይ ተሰቅሎ ይህንን የነገረንን በቃል የነገረንን ፍቅር በተግባር ደግሞ ፈጽሞ አሳይቶናል። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ ለሮሜ ሰዎች በላከው መልእክት ምዕራፍ 5 ቁጥር 8 ላይ ደግሞ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። እስከ ሞት ድረስ ደርሶ ፍቅሩን የገለጸልን የባህሪ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የእግዚአብሔር ፍቅር እዚህ ድረስ ነው። በቃልም በስራም የተገለጠ ፍቅር ማለት ነው። ስለዚህ ሰው በእግዚአብሔር ሕይወት እንዲኖር፣ ጥሩ የክርስትና ሕይወት እንዲመራ፣ ጥሩ ኦርቶዶክሳዊ ሕይወት እንዲኖረው ከፈለገ ፍቅር ከተባለ ከእግዚአብሔር ጋር መጣበቅና ፍቅርን ከእግዚአብሔር መውረስ ከእግዚአብሔር መቅዳት ይገባዋል ማለት ነው። ይገባዋል ማለት ነው። እንደዚሁም ደግሞ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ በብሉይ ሕግ አድርጎ ሰጥቶ ነበረ። ነገር ግን በሐዲስ ኪዳን የበለጠ ግልጽ አድርጎታል ይሄንን ሐሳብ። እንግዲህ በማቴዎስ ወንጌል ምዕራፍ 22 ላይ በማርቆስ ወንጌል ምዕራፍ 12 ላይ አንድ ሰው ወደ ጌታ ቀርቦ ከሕግ ማናቸይቱ ትበልጣለች ብሎ ጠይቆት ነበር። እንግዲህ ሕግ ሁላችን እንደምናውቀው እየተማርን እንዳደግነው አስርቱ ቃላተ ኦሪትና ስድስቱ ቃላተ ወንጌል ናቸው ሕግ ተብለው የሚገለጹት። በዝርዝር የተቀመጡ ስርዓታዊ ሕጎች ደግሞ በስፋት አሉ በኦሪት መጽሐፍት ውስጥ። ነገር ግን ተጠቅልለው ሕጎቹ በአስሩ የሙሴ ሕግና በስድስቱ ቃላተ ወንጌል ላይ የተቀመጡ ናቸው። እንግዲህ ሲጠይቀው እነዚህን መጥቀሱ ነው ማለት ነው። ይሄ ሰው ከእነዚህ ሕጎች ሁሉ ማናቸይቱ ትበልጣለች ብሎ ጠይቆት ነበር። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠውን መልስ ግን እንመልከት። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት አለ። እንግዲህ ሕጉ በተለይ በሐዲስ ኪዳን ሕግ ፍቅር ነው የሚለውን ያጸናበትን ነው የምንመለከተው ማለት ነው። ከሕግ የሚበልጠው አምላክ እግዚአብሔርን የወደደንን ወደዚህ ዓለም ያመጣንን በእጁ የሰራንን በመልኩ የፈጠረንን እስትንፋስ ሕያው የሚያደርግ የሕይወትን እስትንፋስ የሰጠን በፍጥረቱ ሁሉ ላይ ያነገሰን እግዚአብሔርን አምላክን በፈንታው በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ መውደድ ማፍቀር የሕግ ሁሉ ራስ ይሄ ነው ብሎ ነገረን ማለት ነው። ሕጉ ፍቅር ነው ማለት ነው። ፍቅረ አምላክ የምንለው ይሄንን ነው ማለት ነው። እግዚአብሔርን መውደድ እግዚአብሔርን ማፍቀር የመጀመሪያውና ታላቁ ሕግ ነው። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷንም የፊተኛዋን የምትመስል ይህች ናት። ከእነዚህ የሚበልጥ ሌላ ትእዛዝ የለም አለ ጌታ። በቃ ከእነዚህ የሚበልጥ ሌላ ትእዛዝ የለም። ሕጎችን ሁሉ የሚጠቀልል ሕግ ይሄ ነው። እሱም የፍቅር ሕግ ነው። ፍቅረ አምላክ ፍቅረ ቢጽ ብላ ቤተክርስቲያን ያስተማረችን ማለት ነው። እግዚአብሔርን መውደድ ማፍቀር፣ ባልንጀራን መውደድ ማፍቀር። እዚህ ውስጥ ነው እንግዲህ ክርስቲያን ሁሉ ሊመላለስ የሚገባው ማለት ነው። ይልቁንም ደግሞ በማቴዎስ ወንጌል ምዕራፍ 22 ቁጥር 40 ላይ በእነዚህ በሁለቱ አለ፣ እግዚአብሔርን በማፍቀርና ሰውን በማፍቀር ወይም እግዚአብሔርን በመውደድና ሰውን በመውደድ በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያቱም ተሰቅለዋል። ሁሉ ያለፉት እግዚአብሔርን ደስ እያሰኙ ያለፉት ስለ እግዚአብሔር መከራ እየተቀበሉ ያለፉት በፍቅር ነው። በየትኛው ፍቅር? እግዚአብሔርን በማፍቀር። በየትኛው ፍቅር? ባልንጀራን በማፍቀር። ስለዚህ ፍቅር ማለት በቅዱስ መጽሐፍ ይሄ ነው ማለት ነው። እግዚአብሔርን መውደድ፣ ሰውን መውደድ። ክርስቲያኖች ይሄንን ነው በሚገባ መረዳትና ማስተዋል የሚያስፈልገው። እግዚአብሔርን ለምን እንወደዋለን? አስቀድሞ እርሱ ስለወደደን፣ በገለጽናቸው ሐሳቦች ውስጥ ሁሉ ፍቅሩን ስለገለጸልን እኛ ደግሞ በፈንታው እንወደዋለን ማለት ነው። ወይም ልንወደው ይገባናል፣ በፍቅሩ ልንኖር ይገባናል ማለት ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 15 ላይ እንደዚሁ በፍቅሬ ኑሩ እያለ እንዳስተማረን ማለት ነው። በፍቅሩ ለመኖር እግዚአብሔር ለኛ ያለውን ፍቅር አስቀድሞ መረዳት፣ ይሄንኑም ደግሞ ሕግ አድርጎ እንደሰጠን ማሰብ፣ እንደዚሁ ደግሞ እንደኛው በመልኩና በአምሳያው የፈጠረውን ሰው ባልንጀራችንን ደግሞ እንደዚሁ እንደራሳችን አድርገን ልንወደው እንደሚገባ ነው። እንግዲህ የመጀመሪያዊቱ የምትበልጠዋ የተባለችው ሕግ ላይ ደግሞ ትኩረት ማድረግ ያስፈልጋል። ምክንያቱም የመጀመሪያው ታላቁ ሕግ ይሄ ነው ያለን የባህሪ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ። አምላካችን እንዴት አድርገን ነው የምንወደው ወይም ልንወደው የሚገባ? በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ ባልንጀራንስ እንደ ራስ። ተመልከቱ፣ ሁለቱ ሕጎች መሃል ልዩነት አለ። ጽኑ ፍቅር ያለው ወይም ሊኖር የሚገባው መጀመሪያ የፍቅር ምንጭ ከሆነው ከእግዚአብሔር ጋር ነው። እሱን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን ልንወደው ይገባል። እንዲህ አድርገን እግዚአብሔርን ካልወደድን ባልንጀራን እንደ ራስ መውደድ አንችልም ማለት ነው። አንችልም። የመጀመሪያዊቱና የምትበልጠው የተባለችው ሕግ እግዚአብሔርን ማፍቀር ነው። ፍቅር ከሆነው ከእግዚአብሔር ጋር መገናኘት ነው። ከእርሱ ጋር ከተገናኘን ከእሱ በምንቀዳው ፍቅር ባልንጀራችንንም እግዚአብሔር የፈጠረውን ፍጥረት ሁሉ በእርሱ ባህሪ ተገብተን የባህሪው ተካፋዮች ሆነን ፍጥረቱን ሁሉ የምንወድበትን ፍቅር ከእርሱ ማግኘት እንችላለን ማለት ነው። ስለዚህ ሰው ባልንጀራን እንደ ራስ ለመውደድ ከመሞከር ከመዳከር በፊት መጀመሪያ ፍቅር የሆነውን እግዚአብሔርን ሊያፈቅር ይገባዋል ማለት ነው። ሁለተኛ ናት ባልንጀራ እንደ ራስ መውደድ የተባለችው። ስለዚህ እግዚአብሔር ለኛ ያለውን ፍቅር መረዳት ስንችል ነው እኛ ደግሞ እግዚአብሔርን ወደ ማፍቀር ለመምጣት የምንንደረደረው ማለት ነው። ይህንን ካላደረግን በቀር የፍቅርን ሐሳብ ልንረዳው ወይም ወደ ፍቅር ልንጓዝ ከፍቅር ጋር ልንገናኝ አይቻለንም ማለት ነው። እንግዲህ ተመልከቱ፣ ዮሐንስ በመልእክቱ ላይ እንዳለ ቅድም ነግሬያችኋለሁ። ወንጌል ፍቅር ነው። ይልቁንም ቅዱስ ዮሐንስ በወንጌሉም በመልእክታቱም ሁሉ ስለ ፍቅር ነው ያስተማረን ብለናልና ደጋግመን የእሱን ሐሳቦች የምናነሳበት ምክንያት ይሄ ነው። በዚያው በመጀመሪያ መልእክቱ በምዕራፍ 4 ቁጥር 7 ላይ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ ይላል። ቅድም ያልነው ነው። መጀመሪያ እግዚአብሔርን ማወቅ፣ ከእግዚአብሔር ጋር በፍቅር መገናኘት፣ ከዛ በኋላ እርስ በርስ መዋደድ ይመጣል ማለት ነው። ለምን? እርሱ ፍቅር ስለሆነ ብሎናል። እንደዚሁ በዚያው ምዕራፍ ቁጥር 16 ላይ እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል። ቅድም በዘረዘርናቸው ሐሳቦች ሁሉ እግዚአብሔር ለእኛ ያለውን ፍቅር አውቀናል። አውቀናል ለምንልበት ደረጃ ላይ መድረስ አለብን። ለምን? ፍቅሩን መረዳት አለብን። ስለዚህም አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል አለ። በቃ ክርስትና ይሄ ነው። ስለዚህ ወጣቶች ወደዚህ ፍቅር ለመድረስ ፍቅር ከሆነው ከእግዚአብሔር ጋር በሕይወት ለመገናኘት፣ በእምነት ለመገናኘት፣ በምግባር ለመገናኘት ጥረት የምናደርግ ልንሆን ይገባናል ማለት ነው። እኛም እንደ ሐዋርያው እግዚአብሔር ለኛ ያለውን ፍቅር አውቀናል እንድንል አምነንማል እንድንል ያስፈልጋል። በዚህ ደግሞ ከእግዚአብሔር ጋር ተዋህደን መኖር እንችላለን ማለት ነው። በተጨማሪም እንደዚሁ ደግሞ ይሄ ፍቅር እስካሁን የዘረዘርነው የተረዳነው ፍቅር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የእርሱ ተከታይነት መገለጫ አድርጎ ደግሞ አስቀምጦታል። እግዚአብሔር ፍቅር ነው፣ ልጆቹም ፍቅር መሆን አለባቸው ማለት ነው። ወይም የፍቅር ሰዎች መሆን አለባቸው ማለት ነው። ስለዚህም ይሄንን መለያ አድርጎ ሰጥቶናል። በዮሐንስ ወንጌል ምዕራፍ 13 ቁጥር 35 ላይ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ብሎናል። ስለዚህ የእግዚአብሔር ሰዎች መገለጫ፣ የእግዚአብሔር ሰዎች መታወቂያ፣ የእግዚአብሔር ሰዎች መለያ፣ የክርስቶሳውያን መታወቂያ፣ የኦርቶዶክሳውያን መታወቂያ ፍቅራችን ነው ማለት ነው። እርስ በርስ ያለን ፍቅር፣ ለእግዚአብሔር ያለን ፍቅር፣ ለባልንጀሮቻችን ያለን ፍቅር፣ ለፍጥረቱ ሁሉ ያለን ፍቅር የክርስቶስ ለመሆናችን መታወቂያችንና መገለጫችን ነው ማለት ነው። ይሄንን አስተምሮናል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ብርሃነ ዓለም ቅዱስ ጳውሎስም በዚሁ ላይ ተንተርሶ ፍቅር የእግዚአብሔር ሰዎች መገለጫ ስለሆነ በፊልጵስዩስ 2:2 ላይ በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብም ይሆንላችሁ ብሎናል። ተመልከቱ፣ አንድ ፍቅር አንድ ነው፣ ሁሉን አንድ የሚያደርግ ነው። ስለዚህ የእግዚአብሔር ሰዎች ሁሉ ፍቅር በሆነው አንድ በሆነው በእግዚአብሔር በፍቅር አንድ ይሆናሉ ማለት ነው። አንድ ይሆናሉ ማለት ነው። ከዚህም ሁሉ ላይ ደግሞ እንደገና በተጨማሪ ፍቅር የሕግ ፍጻሜ ነው። የሕግ ፍጻሜ ነው። ይህንን ቅዱስ ጳውሎስ ለቆላስይስ ሰዎች በላከው መልእክት ምዕራፍ 3 ቁጥር 14 ላይ በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅር ልበሱት ይለናል። የፍጻሜ ማሰሪያ የሆነውን ፍቅር ልበሱት። እንደዚሁ ደግሞ ለሮሜ ሰዎች በላከው መልእክት ምዕራፍ 13 ቁጥር 10 ላይ ፍቅር ለባልንጀራው ክፉ አያደርግም፣ ስለዚህ ፍቅር የሕግ ፍጻሜ ነው ብሎናል። ይሄ ትልቅ ሀብትን ያልነው ለዚህ ነው። ፍቅር የሕግ ፍጻሜ ነው። የፍጹምነት ሕግ ነው። የፍጻሜ ማሰሪያ ነው። ስለዚህ ነው ፍቅርን ለማግኘት መትጋት የሚገባን። እንደዚሁ ደግሞ አበ ሐዋርያት ቅዱስ ጴጥሮስ በመጀመሪያ መልእክቱ ምዕራፍ 4 ቁጥር 8 ላይ ትጸልዩም ዘንድ በመጠን ኑሩ፣ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ ይለናል። እንግዲህ የፍቅር ሀብታትን ነው የምናየው። ፍቅር የሕግ ፍጻሜ ነው። ፍቅር የፍጻሜ ሁሉ ማሰሪያ ነው። አሁን ደግሞ ፍቅር የኃጢአትን ብዛት ይሸፍናል። ይህንን የተማርነው ከእግዚአብሔር ነው። እግዚአብሔር ኃጢአታችንን ሁሉ የሸፈነው በፍቅሩ ነው። ፍቅር የባህሪው ስለሆነ ፍቅር ኃጢአትን አይገልጥም። ስለዚህ ኃጢአትን ሁሉ ይሸፍናል። በእግዚአብሔር ባህሪ ተገብተን እኛም ደግሞ ልጆቹ ነንና ፍቅር የኃጢአትን ብዛት ስለሚሸፍን የሰው ልጆችን ኃጢአት፣ የባልንጀሮቻችን ኃጢአት፣ የፍጥረቱን ሁሉ ድካም እኛም ደግሞ ከእግዚአብሔር በተገኘ ፍቅር ልንሸፍን ይገባል። እግዚአብሔር በባህሪው ከባቴ አበሳ ይባላልና። ስለዚህም ፍቅር የሕግ ፍጻሜ ነው። ፍቅር የኃጢአትን ብዛት ይሸፍናል። ይሄንን በሚገባ ልንረዳ ይገባናል ማለት ነው። ከሁሉም በላይ ደግሞ ስንመለከት ፍቅር የሕግ ሁሉ ፍጻሜ ነው ተብለናልና የፍጹምነት መገለጫ ነው። ፍቅር ሂደት ነው። በሂደት ነው የምናሳድገው ፍቅርን። ወደ ፍጹምነት የምናድግበት፣ ወደ ፍጹምነት የምንደርስበትን መንገድ ነው የምንከተለው። የፍቅር ጥጉ ስንረዳው ለሕሊናም ትንሽ ያስቸግራል አሁን ካለን ሕይወትና አኗኗር አንጻር እንጂ ፍጻሜውን ግን ስንመለከተው ፍቅር ፍጹምነት ነው። ፍጹም መሆን ነው። በእግዚአብሔርም ፊት በፍጥረቱም ፊት ፍጹም መሆን ነው። ይሄንን ደግሞ እንዴት እናያለን ብንል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ከቁጥር 43 እስከ 48 ላይ ያስተማረን አለ። እንግዲህ የሕግ ራስ ተብለው የተጠቀሱት ወይም ከሕግ ማናቸው ይበልጣል ሲባል እግዚአብሔርን መውደድ ሰውን መውደድ ነው ብለን ነበር፣ ወይም ባልንጀራን እንደ ራስ መውደድ ነው ብለን ነበር። ግን ከዚህም ያልፋል ፍቅር ነው። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል አለን። ይህ በብሉይ የነበረ ነው። ወዳጅ ይወደዳል፣ ጠላት ደግሞ ጠላት ስለሆነ ይጠላል ነው። ይሄ ግን የእግዚአብሔር የፍቅር ሐሳብ አልነበረም። በብሉይም ቢሆን ሰዎች አልተረዳነውም እንጂ በትክክል አልተረዱትም ነበር በጊዜውም የነበሩት ሰዎች። አሁን ግን በሐዲስ ኪዳን ይህንን ሕግ ሲያብራራልን ነው ጌታችን። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆቹ ትሆኑ ዘንድ፣ ልብ በሉ፣ በሰማያት ላለው አባታችሁ ልጆቹ ትሆኑ ዘንድ ጠላቶቻችሁን ውደዱ። የፍቅር ጥጉ ጠላትን እስከ መውደድ ጭምር ነው። ጠላትን የሚጠላንን፣ የሚያሳድደንን፣ የሚያንገላታንን፣ መከራ የሚያሳየንን ሁሉ መውደድ መውደድ። ተመልከቱ፣ ይሄ ነው በቃ ፍቅር ማለት። ከእግዚአብሔር የተገኘ ፍቅር ይሄ ነው። እግዚአብሔር ዓለሙን ሁሉ ነው የወደደው። የወደደንም ደግሞ ቅዱሳን፣ ንጹሐን፣ ታዛዦች፣ እሺ ባዮች ስለሆንን አልነበረም። የወደደን አመፀኞችም ሳለን ነው። ተመልከቱ፣ ከአመፃችን ሊያነጻን ፍቅሩን እስከ ሞት ድረስ አደረሰው። እኛም ደግሞ ሰዎች ቢበድሉን፣ ቢያሳድዱን፣ መከራ ቢያበዙብን እነሱም እንዲድኑ እኛ በፍቅር እነሱን ልንይዛቸው ይገባል እንጂ ልንጠላቸው አይገባም ነው። ለሰው የሰው ጠላት የለውም። በሃይማኖታዊ አስተምህሮ ጠላታችን አንድ ሰይጣን ነው። ከእርሱም ጋር በመዋጋትና በተጋድሎ እንኖራለን ማለት ነው። ስለዚህም ሲጠቀልለው ምን አለ ታዲያ ጌታችን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ፍጹማን የምንሆነው በፍቅር ሕግ ነው ማለት ጠላትን በመውደድ። እንግዲህ ጠላትን መውደድ ምን ያህል ጥልቅ ነገር እንደሆነ መረዳት እንችላለን። እግዚአብሔር ግን ፍቅርን የፈለገብን እዛ ድረስ ነው። ባልንጀራ እንደ ራስ መውደድ ብቻ አይደለም፣ የሚጠሉንን፣ የሚያሳድዱንን፣ መከራ የሚያበዙብንን ሁሉ መውደድ ጭምር ነው ማለት ነው። ስለዚህ እንግዲህ ቅድም እንዳልነው የጀመርነው የመንፈስ ፍሬ ብለን ነውና የመንፈስ ፍሬ ደግሞ መግቢያው ፍቅር ነው፣ መውጫው ራስን መግዛት ነው ብለናል። ዋናዎቹ ሐሳቦች እነዚህ ናቸው ብለናልና ብርሃነ ዓለም ቅዱስ ጳውሎስ ለጢሞቴዎስ በላከለት በሁለተኛ መልእክቱ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። የሰጠን የፍቅርና ራስን የመግዛት ሁለቱ ናቸው ትልልቆቹ ሀብታት። በፍቅር ሁሉን ነገር እንጠቀልላለን። ራስን በመግዛት ደግሞ የስጋችንን ፈቃድ፣ ሰይጣንን፣ ዓለማዊ ምኞትን እናሸንፍበታለን ማለት ነው። ስለዚህ ሁለቱ ናቸው ትልልቆቹ ሐሳቦች ማለት ነው። እንደዚሁ ቅዱስ ዮሐንስ ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዞቹም ከባድ አይደሉም ብሎናል። ተመልከቱ፣ ትእዛዙን ልንጠብቅ የእግዚአብሔር ፍቅር ይህ ነው። የእግዚአብሔር ፍቅር ማለት የሰጠን ትእዛዛቶቹ ናቸው በፍቅሩ እንድንኖር የሚያደርጉን። ስለዚህ እነዚህን ትእዛዛት ደግሞ መጠበቅ ይገባል ማለት ትእዛዞቹ ደግሞ ከባድ አይደሉም ተብሏል። በሁለተኛ ዮሐንስ ምዕራፍ 1 ቁጥር 6 ላይ እንደ ትእዛዛቱ እንሄድ ዘንድ ይህ ፍቅር ነው። እንደ ትእዛዛቱ እንሄድ ዘንድ ይህ ፍቅር ነው። ከመጀመሪያ እንደሰማችሁ በእርሷ ትሄዱ ዘንድ ትእዛዙ ይህች ናት ይለንና ይህንን የፍቅር እና የትእዛዝ ግንኙነት ካስተማረን በኋላ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ደግሞ እርሱ ወዶናል፣ እኛም እንድንወደው ሕግ አድርጎ ሰጥቶናል። ስለዚህ አንድ መለኪያ መስፈርት ደግሞ አብሮ አስቀመጠልን ማለት ነው። የውሃ ልክ ሰራልን ማለት ነው። ምን ብሎ? ብትወዱኝ ትእዛዜን ጠብቁ። ስለዚህ ትእዛዛቶቹ ለእግዚአብሔር ያለን ፍቅር መገለጫዎች ናቸው። እርሱ በቃልም በተግባርም ፍቅሩን ገልጾ አሳይቶናል ብለናልና እኛም ደግሞ እግዚአብሔርን በማፍቀር ሕይወት ውስጥ ስንኖር ፍቅራችንን የምንገልጽለት ፍቅራችንን የምናሳየው ትእዛዛቱን በመጠበቅ ነው ማለት ነው። ስለ ትእዛዛቱ ነው አሁንም ቅዱስ ዮሐንስ እያስረዳን የነበረውና በትእዛዛት ውስጥ መኖር ያስፈልገናል ማለት ነው። ይህንን የፍቅር ጽንሰ ሐሳብ በጥልቀት እንድንረዳው ደግሞ በአጭር ሐሳብ እንድንረዳው ደግሞ ብርሃነ ዓለም ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 13 ላይ የዘረዘራቸውን ሐሳቦች ማየት ይገባል ማለት ነው። ፍቅር ማለት ምን ማለት እንደሆነ ዘርዝሮ አስቀምጧቸዋል። በነዛ ሕይወት ውስጥ ለመመላለስ ወጣቶች ጥረት ማድረግ አለብን ማለት ነው። ሲጠቀልለው ያንን ሐሳብ ማናቸውም ሃይማኖታዊ ተግባር፣ ሃይማኖታዊ ስራ ያለ ፍቅር የሚሰራ ከሆነ ምንም እንደማይጠቅም ነው የነገረን። ትንቢት ቢናገሩ፣ ሙት ቢያስነሱ፣ ድውይ ቢፈውሱ፣ ልዩ ልዩ ተአምራትን ቢያደርጉ ፍቅር ግን ከሌለ ከንቱ እንደሆነ ነግሮናል። ስለዚህ ፍቅር የፍጹምነት ሕግ መሆኑን ነው የሚነግረን። ማናቸውንም ስራ ያለ ፍቅር መስራት አይቻልም፣ ግን ፍቅሩ ፍጹም እንዲሆን ያስፈልጋል ነው የቅዱስ ጳውሎስ አስተምህሮ። ከንቱ ያደረገበት ምክንያት ወደ ፍጹም ፍቅር እንድናድግ ስለሚፈልግ ነውና ማሰሪያ ያደረገው ሐሳብ ምንድን ነው? እንዲህም ከሆነ አለና እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። እንግዲህ በክርስትና ሕይወት ውስጥ እነዚህ ሶስቱ ጽኑዓን ናቸው። እምነት፣ ተስፋ፣ ፍቅር። ክርስቲያን ያለ እነዚህ ሊኖር አይችልም፣ ሙሉ ሊሆን አይችልም ማለት ነው። ከነዚህ ከሶስቱ ግን የሚበልጠው ፍቅር ነው አለን። ተመልከቱ፣ ፍቅር ነው ትልቁ ሀብት ያልነው ለዚህ ነው። የሐዲስ ኪዳን አስተምህሮ የፍቅር አስተምህሮ ነው። የሐዲስ ኪዳን ሕግ የፍቅር ሕግ ነው። የሐዲስ ኪዳን ትእዛዛት የፍቅር ትእዛዛት ናቸው ያልንበት ምክንያቱ ይሄ ነው። ከነዚህም ሁሉ የሚበልጠው ፍቅር ነው። ከእምነት ፍቅር ይበልጣል፣ ከተስፋ ፍቅር ይበልጣል። ምክንያቱም ፍቅር የሕግ ሁሉ ፍጻሜ ነው። የሕግ ሁሉ ማሰሪያ ነው። የፍጹምነት መገለጫ ነው። እንግዲህ ይህን ያክል ድረስ ካየን ሐሳቦቹን በዚህች አጭር ሰዓት ውስጥ ለመረዳት ሞክረናል ማለት ነው። ወደ መጠቅለያ ሐሳቦች እንሂድ። ስለ ፍቅር የጀመረውን ሐሳብ ለመጨረስ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዘመን ፍጻሜ፣ ስለ መጨረሻው ዘመን ምልክቶች ከነገረን ውስጥ አንዱ ፍቅር ላይ እንድናተኩር የሚያደርግ ነው። ማቴዎስ ወንጌል ምዕራፍ 24 ቁጥር 12 ላይ ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች ተብሏል። ይሄ ሕይወት የሆነ ፍቅር፣ ከእግዚአብሔር ጋር የሚያገናኝ ፍቅር፣ ከእግዚአብሔር ጋር የሚያዋህድ ፍቅር፣ ዓለሙ ላይ እንድንሰለጥንበት የሚያደርግ ወደ ፍጹምነት የሚያደርሰን ፍቅር ከአመፅ ብዛት የተነሳ ደግሞ በመጨረሻው ዘመን ከሰዎች መካከል ይቺ ፍቅር እንደምትቀዘቅዝ ይነግረናል ማለት። ስለዚህ እኛ በቀዝቃዛ ፍቅር ውስጥ እንዳንኖር እስካሁን ያየናቸውን የእግዚአብሔርን የፍቅር ሐሳቦች ተመልክተን ሁል ጊዜ በእግዚአብሔር የፍቅር ትኩሳት ውስጥ ልንኖር ይገባናል። የትንቢት መፈጸሚያ እንዳንሆን መጠንቀቅ ያስፈልጋል ማለት ነው። ብርሃነ ዓለም ቅዱስ ጳውሎስም ለጢሞቴዎስ በላከለት በሁለተኛ መልእክቱ ምዕራፍ 3 ቁጥር 3 ላይ ይሄንኑ የእግዚአብሔርን የዘመን ፍጻሜ የፍቅርን ሂደት ያስረዳበትን ሐሳብ በሌላ መንገድ ገልጾልናል። በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ እወቁ ብሎ ከዘረዘራቸው ውስጥ ሰዎች ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ ይሆናሉ ብሎናል። ይሄ የመጨረሻው ዘመን መገለጫ ነው ማለት ነው። ሰዎች ፍቅር የሌላቸው ይሆናሉ። እኛ እስካሁን በገለጽነው የፍቅር የትንታኔ ሐሳብ ውስጥ ካለን በዛ ውስጥ የምንመላለስ ከሆነ ግን ይሄ ሐሳብ አይመለከተንም ማለት ነው። ይሄ ሐሳብ አይመለከተንም ማለት። ስለዚህ የመጨረሻው ዘመን አንዱ መገለጫ የፍቅር መጥፋት፣ የፍቅር መቀዝቀዝ ነውና እኛ ክርስቲያኖች ይህንን በማስተዋል መመልከት አለብን። ስለዚህ እነዚህ በትንቢት የተቀመጡ ሐሳቦችን አሸንፈን አልፈን መሻገር የምንችለው፣ ወደ እግዚአብሔር መንግስት መሻገር የምንችለው በእግዚአብሔር ፍቅር ጸንተን መኖር ስንችል ነው ማለት ነው። ስለዚህ ወጣቶች ወንድሞቼና እህቶቼ ስለ ፍቅር ተገቢውን ትኩረት ሰጥተን በእግዚአብሔር ፍቅርና በሰው ፍቅር ታስረን አምላካችን እግዚአብሔርን ደስ እያሰኘን ለመኖር መትጋት ይገባናል ማለት ነው። ፍቅር የሆነው በፍቅር የፈጠረን፣ በፍቅር የወደደን፣ በፍቅር ያከበረን፣ በፍቅር ያዳነን፣ በፍቅር መንግስቱን በነፃ ስጦታ አድርጎ የሰጠን የባህሪ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ፍቅር ጸንተን ይህንን ፍቅር ተረድተን በፍቅሩ ፍጹማን ሆነን እንድንኖር የቸርነቱን ስራ ይስራል።